የጴጥሮስ ዋዜማ ታሪካዊ ልቦለድ፣ ደራሲ ፀሐይ መላኩ፣ ተራኪ እንደራሱ ገዛኸኝ። ምዕራፍ 1። ገና ጎህ ሲቀድ ከፀሐይ መውጣት በፊት የማይጨው ሰማይ በመድፍና በመትረየስ እሳት ተንቦገቦገ። ምድሪቱም ብርሃን ተላበሰች። ተራሮች እየተቀባበሉ ያስተጋቡት አስጨናቂ መብረቅማ ድምፆች ያለማቋረጥ ያስገመግሙ ነበር። እብሪትና ንቀት፣ እልህና ወኔ ፊት ለፊት ተናነቁ። ደም የሚጎርፍበት ፍጭት ውስጥ ድል ለመገላገል የተፋፋመ የጦርነት ምጥ ተጀመረ። መጋቢት 22 ቀን 1928 ዓመተ ምህረት ንጋት ላይ ፍልሚያው ተጫረና የተለኮሰው ውጊያ ተቀጣጠለ። በ3 ኪሎ ሜትር ልዩነት ፊት ለፊት የተፋጠጠው የኢትዮጵያና የፋሽስት ጦር ተንቀሳቀሰ። ፍጭቱና ትንቅንቁ በሰማይ ሁዳድ እየተመላለሱ የቦምብ ናዳ ያዘንቡ በነበሩ 70 አውሮፕላኖች ታግዟል። በመሬት ላይ ፊት ለፊት እሳታቸውን ይወነጭፉ ከነበሩት ታላላቅ ሞርታሮች፣ መድፎችና መትረየሶች እንዲሁም አነስተኛ የሐረር ጠመንጃዎች ላንቃ ነበልባል ይጎርፍ ነበር። በዚያው ቀውጢ ወቅት ሰማይ ለሰማይ እየፈነጩ 34 ቶን ቦምብና የመርዝ ጋዝ በኢትዮጵያውያን ላይ ሲጥሉ ከነበሩት 70 አውሮፕላኖች መካከል 36ቱን አበሾቹ አልሞ ተኳሾች ጥለዋቸዋል። ተመተው ከወደቁት አውሮፕላኖች መካከል አንደኛው በሞሶሎኒ ልጅ በቪቶሪዮ ሞሶሎኒ የበረረው ነበር። በተለመደው ድፍረትና ወኔ ወደ ጠላት ምሽግ ይንደረደሩ ከነበሩት ግንባር ቀደም ኢትዮጵያውያን ጀግኖች መሃል በጠላት መትረየሶች ኢላማ የገቡት እየነደዱ ሲወድቁ፣ ሰንጥቀው ያለፉት ደግሞ ከጠላት ጎራ በመቀላቀል ትከሻ መሰንጠቁን፣ አንገት መቅላቱን አካሄዱ። ውጊያው የጨበጣም ስለነበር ያን ጊዜ ጦርና ጎራዴ ሙያ ሰርተዋል። በዚያ ሰዓት የሞት ጣርና የወኔ ፉከራ ድምፆች ተቀላቅለው በአየር ላይ ተመሙ። ምድሪቱም በሰው ልጆች ደም ረሰረሰች። የሸማ ለባሾች ኢትዮጵያውያንና የዘመናውያኑ የፋሽስት ወታደሮች ሬሳ በጦርነቱ አውድ ተነባብሮ ወደቀ። የዚያች ዕለት ፀሐይ የጋሉ የጨረር ክንዶቿን በዘረጋችበት ረፋዱ ላይ ሞትን ጠቅጥቀው የተራመዱት ኢትዮጵያውያን ትንታጎች የፋሽስትን ጦር ድል አደረጉ። እብሪተኛውን የኢጣሊያን ሰራዊትንም እያባረሩ ከማይጨው 3 ኪሎ ሜትር ርቀት ላይ ሰፍሮበት ወደ ነበረው መካን ተራራ በማባረር በሰው ቁመት ሙሉ ከማሰው ምሽግ ውስጥ እንዲወተፍ አደረጉ። በዚያ የጦርነት ውሎ ታዲያ በሐረር የጦር ትምህርት ቤት ሰልጥነው የወጡት በቁጥር አናሳ የነበሩት ወጣቶች ኢትዮጵያውያን መድፈኞች የጣሊያን መድፎችና መድፈኞች በሰለጠኑበት የጦርነት ስልትና በበላይነት ወኔ አነጣጥረው ድባቅ በመምታት መቅሰፍት ሆነው ፈጅተዋቸዋል። በተገኘው ድል ተደስተው የነበሩ ኢትዮጵያውያን ጀግኖችም ግዳይ ለመጣልና ከጦር አለቃዎቻቸው ፊት ለመፎከር እየተጋፉ ወደ ኋላቸው ተመለሱ። በዚህ መሰሉ የጀግኖች የድል አድራጊነት የቀረርቶ የፉከራ ግዳይ የማሳየት ስርዓት ክንዋኔ ሲደረግ ረዘም ያለ ጊዜ አለፈ። ይህ የጊዜ ክፍተት ደግሞ ያልተደመሰሰውና ከምሽጉ የገባው የጠላት ሰራዊት እንዲጠራራና እንዲያንሰራራ እድል ሰጠው። ፋሽስቶች በራዲዮ መልእክት ተነጋግረውና ኃይላቸውን አሰባስበው ተጠናክረው በመነሳት ረፋድ ላይ በደረሰላቸው ደጀን ጦርና በአውሮፕላን ሽፋን በመታገዝ ሳይታሰብ የማጥቃት ከባድ ውጊያ ጀመሩ። የተዘናጋው የወገን ጦርም እንደገና ፊቱን አዙሮና ተጠናክሮ እስከ ምሽት 2 ሰዓት ድረስ ገትሮ ተዋጋ። እልቂትና የጀንበር መጥለቅም የራሳቸውን ክፉ ተጽዕኖ አክለውበት ጣሊያኖች ከኢትዮጵያውያን መዳፍ ድልን ፈልቅቀው ወሰዱ። ያቺ ለፉከራ የዋለች የጊዜ ክፍተት የጠላት ደጀን ጦር እንዲሰባሰብ ጥሩ አጋጣሚ ሆና ጣሊያኖችን በለስ ቀናቸው። ጠላትም በተራው አባራሪ ሆኖ የማብቂያውን ድል ጨበጠ። የማይጨው ጦርነትም በኢጣሊያ የበላይነት ተደመደመ።
የተረፈው የወገን ጦርም ከመሪው ከአፄ ኃይለሥላሴና መኳንንቶቻቸው ጋር ወደ መጣበት ወደ ደሴ ተመለሰ። ከዚያ በኋላ በለስ የቀናው የጣሊያን ጦር የወረራው ግስጋሴውን አጠናከረ። የፋሽስቱ ሰራዊት መሪ ማርሻል ባዶሊዮም በአሸናፊነት ስሜት ተሞልቶ በ12 አውሮፕላኖች ታጅቦ ሚያዝያ 12 ቀን 1928 ዓ.ም ከማይጨው ደሴ ገባ። እቅዱና ዓላማው አዲስ አበባን ለመያዝ ነበርና በአስቸኳይ መንገድ ጠራጊ ኃይል እንዲቀድምና ለጉዞው እንቅፋት የሚሆነው ነገር ሁሉ እንዲወገድ ትእዛዝ ሰጠ። በዚሁ መሰረት 8000 ሰዎች ያሉበት ሁለት ባታሊዮን የቅኝ ግዛት ወታደሮች ለአሰሳ ቀደሙ። በመቀጠልም 12,500 ጣሊያኖች በመኪና ወደ አዲስ አበባ ገሰገሱ። ማርሻል ባዶሊዮ አዲስ አበባ ሲገባ ሊደረግ ለታሰበው ታላቅ ሰልፍና አጀባ ድምቀት ሲባልም ከጣሊያን የመጡ 193 ምርጥ ፈረሶች በመኪና ተጭኖ ተጓጉዘዋል። ይህን መሰሉ የስጋትና የጥንቃቄ ዝግጅት ከተደረገ በኋላ ብረት ለበስ የነበረው የተደራጀው የፋሽስት ሰራዊት መሪውን ማርሻል ባዶሊዮን በታላቅ ሰልፍና ከበባ ይዞ ሚያዝያ 27 ቀን 1928 ዓ.ም ከቀኑ 10 ሰዓት በድል አድራጊነት አዲስ አበባ ደረሰ። ባዶሊዮም ኢትዮጵያን በበላይነት መቆጣጠሩን ለዓለም አወጀ። ይህ የድፍረት አዋጅና ጥቃት ለቁርጠኞቹ ኢትዮጵያውያን በያሉበት የእግር እሳት ሆነባቸው። መንፈሳቸው በቁጭት ነደደ፣ ልባቸውም በሐዘን ተሰበረ። በዚህም የተነሳ አርበኞችና የአርበኞች መሪዎችም ጊዜ ሳያባክኑ በሚስጢር እየተላላኩና እየተገናኙ በተባበረ ኃይል ጣሊያንን ለመክበብና ድባቅ ለመምታት ማሴር መመካከር ቀጠሉ። የጦር መሪዎችም ሰራዊታቸውን የማደራጀት፣ መሳሪያ የማሰባሰብ፣ ሕዝቡን የማስተባበር፣ የስነ ልቦና ማጎልበት ሥራ ማስፋፋት ቀጠሉ። ታላቁ አቡነ ጴጥሮስም ከንስሐ ልጃቸው ከአፄ ኃይለሥላሴ ጋር ወደ ማይጨው ዘምተው ሰራዊቱን በማበረታታትና የነጻነት ክብርና ጥቅም በመስበክ ትግሉ ለድሉ እንዲበቃ ከፍተኛ ጥረት አድርገዋል። ያም ጥረት በጅማሮ ፍልሚያ የኢትዮጵያውያን ድልና ስኬት ሆኖ ነበር። ሆኖም ከምሽጉ የገባው ጠላት ሳይደመሰስ በመቅረቱ እንደገና አንሰራርቶ በሰማይ የመርዝ ጭስ ይተፉና ቦምብ ያዘንቡ በነበሩ አውሮፕላኖች፣ በምድርም በታንክና በጦር መኪኖች እንቅስቃሴ የታገዘ በማጥቃቱ ኋላቀር አነስተኛ መሳሪያ የታጠቀው የኢትዮጵያ ሰራዊት በቆራጥነት ቢጋደልም ድል ሆነ። ፊት ለፊት ከጠላት ጋር ሲዋደቅ በስተጀርባው ደግሞ መሳሪያ ለመንጠቅ በተሰማሩ በማይጨው ዙሪያ ሽፍቶች በመወጋቱ ተጎድቶ ያለቀው አልቆ የተዳከመው ሰራዊት እያዘነ ወደ ተነሳበት መሃል አገር ተመለሰ። የአገራቸውን ሰራዊት እያነቃቁና እያስተባበሩ ከንጉሡ ጋር ወደ ማይጨው ጦር ግንባር ዘምተው የነበሩ አቡነ ጴጥሮስም ከማይጨው መልስ በሚያዝያ ወር ደብረ ሊባኖስ ገብተው ጽኑ ጸሎትና ሱባኤ ያዙ። በተጨማሪም የጀመሩትን የማስተባበርና የማደራጀት የስብከት ሥራ በከፍተኛ ሁናቴ በህቡዕ ማስፋፋት ቀጠሉ። ኢትዮጵያውያን በተባበረና በተጠናከረ ክንድ ጠላታቸውን እንዲደመስሱ፣ እንደ አንድ ሰው ለአርነት ትግል እንዲንቀሳቀሱ ለማድረግ ታማኝ ሰዎቻቸውን በየአቅጣጫው በመላክ ሐዋርያው አርበኛውና ሰማዕቱ አቡነ ጴጥሮስ ድል በመሆኑ አዝኖ ተስፋ የነጠፈውን የአርበኞች መንፈስ በማጠናከር ከፍተኛ ተግባር አከናወኑ። በእንተ ስሟ ለማርያም እያሉ በየቀየው በየጎጡ ለልመና ይንቀሳቀሱ በነበሩት የቆሎ ተማሪዎች በኩል በሰላሌና በፍቼ፣ በመራቤቴና በቡልጋ እንዲሁም በዠማ በረሃ ለነበሩ ጀግኖች መልእክት በማስተላለፍ ኃይል እንዲደራጅ አድርገዋል። ከዚህም በተጨማሪ ልዩ ጸሐፊያቸውን አቶ ኃይለ ሥላሴ ፈለቀን የግል ማተምና ሰነዶችን በማስያዝ ወደ ደሴ በመላክ በዚህ ያሉ ሐቀኞች የኢትዮጵያ ልጆች እንዲተባበሩ መልእክትና አባታዊ ጥሪ ልከዋል። አቶ ኃይለ ሥላሴም ቦሩ ደብረ ብርሃን ሥላሴ ገብተው የተላኩበትን ግዳጅ በህቡዕ ማስፋፋት ቀጠሉ። ጥሪው የደረሳቸው የደሴና ዙሪያ ጀግኖችም እየተላላኩ ከሚያዝያ ጀምሮ ኃይላቸውን በማሰባሰብና ምክራቸውን በማጠናከር ከማይጨው ገስግሶ ደሴ የገባውን ጠላት ድባቅ ለመምታት ስልትና ዘዴ ማቀነባበራቸውን ተያያዙት። አድማጮቻችን፣ ክፍል 1 ይህን ይመስል ነበር። በቀጣይ ክፍል 2ን ይዤ ወደ እናንተ የምመጣ ይሆናል። ፀሐይ መላኩ እንደጻፈችው እኔው እንደ ራሱ ገዛኸኝ ነበርኩኝ።